ብታውቁ ኖሮ የእግዚአብሔር መንግስት በእናንተ ውስጥ ያለውን ኃይል እንዴት እንደሚያይ። ታላቅ የሆነ ህይወት እየጠበቃችሁ ነው። ግን ብዙ ሰዎች ከጸጋቸው በታች ሆነው እየኖሩ ነው። እኔ በአንድ ሳምንት ውስጥ አይቼዋለሁ፣ ኖሬዋለሁ። አምስት ቀላል ልምዶች ህይወቴን ሁሉ ነገሬን ቀይረውታል። እና ልባችሁን ከከፈታችሁ ለእናንተም መስራት ይጀምራሉ። አንደኛው ቃላቶችን የመናገር ልምድ። የምንናገራቸው ቃላቶች ይታያሉ። ስንቶቻችሁ ናችሁ ካለማወቅ የራሳችሁን እድል በአንደበታችሁ የምታበላሹት? አይሆንልኝም፣ አይሳካልኝም፣ አልችልም ስትሉ የመንፈሳዊው ዓለም ይሰማል። ንግግራችሁን ስትቀይሩ ግን እኔ ጠንካራ ነኝ፣ የተመረጥኩ ነኝ። እናም ስለ ራሳችሁ ጥሩ ነገር ስትናገሩ ነገሮች መቀየር ይጀምራሉ። ሁለተኛ፣ ሁሌ ለእግዚአብሔር የመሰጠት ልምድ። ለእግዚአብሔር ሳንሰጥ በህይወት ድል አይኖርም። ለውጥ እፈልጋለሁ ትላላችሁ፣ ግን በመሰጠት ኖሯችኋል? እና ስነግራችሁ ከህይወት ሙሉ በራስ ከመልፋት የትንሽ ጊዜ መሰጠት ትልቅ ኃይል አለው። የተማርኩት ነገር ጠዋት ከመነሳቴ መንፈስ ቅዱስ ያንተ ነኝ፣ አንተ ምራኝ፣ ተጠቀምብኝ። ከዛም የተዘጉ በሮች ይከፈታሉ። ሶስተኛ፣ የአእምሮ ጸጥታ ልምድ። እንዋከባለን፣ እንታገላለን፣ አእምሯችንን በማያስፈልጉ ድምጾች እንሞላለን። ከዛ ለምንድን ነው የእግዚአብሔርን ድምጽ የማንሰማው እንላለን። ግን ነፍሳችሁን ጸጥ ስታሰኟት፣ መረጋጋት ስንለምድ፣ ድምጾችን ከዘላለማዊው ህይወት ስትሰሙ እስከዛሬ ስትፈልጉትን የነበረው መልስ ታገኙታላችሁ። አራተኛ፣ በመንፈስ መጥለቅለቅ ልምድ። ጠዋት ስትነሱ ቀናችሁን በማጉረምረም ነው የምትጀምሩት ወይስ በምስጋና ነው? ማመስገን ስትጀምሩ፣ ስሙን መባረክ የምትጀምሩ ከሆነ በመንገዳችሁ ተአምራት ይሆናል። አምስተኛ፣ የቆረጠ ውሳኔ ልምድ። እምነት ካለ እንቅስቃሴ ስራ የሞተ ነው። ህልም አላችሁ፣ እቅድ አላችሁ፣ ግን መስራት ጀምራችኋል? እንደነገርኳችሁ እኔ በአንድ ሳምንት ነገሮች ተቀይረውልኛል። ምክንያቱም ለመቀየር ሌላ ቀን አልጠበቅኩም። ከዛም እግዚአብሔር ትሆኛለሽ ያለኝን እንደሆንኩኝ ተቀብዬ እንደዛ መንቀሳቀስ ስጀምርና ሳምን ነበረ። የምትናገሯቸው ቃላቶች ድምጽ ብቻ አይደሉም። ለምትኖሩት ህይወት ቅርጽን የሚያስይዝ ዘር ነው። በቃሎቻችሁ ላይ ትልቅ ትልቅ ኃይል አለ። የሚገነባ ወይም የሚያጠፋ፣ የሚያድን፣ የሚያቆስል፣ የሞተን የሚያስነሳ፣ የሚገድል። አብዛኛውን ሰዎች የወደፊታቸውን ካለማስተዋል ይናገራሉ። እድል የለኝም፣ መቼም ሊሳካልኝ አይችልም ይላሉ። ከዛ ይጠይቃሉ ህይወታቸው ለምን እንደማይንቀሳቀስና እያንዳንዱ አጋጣሚዎች እድሎች ሳይሆኑ ሲቀሩ። እና ዛሬ የምነግራችሁ ነገር የምትናገሩት እድላችሁን ቅርጽ እያስያዘው ነው። እናም የአነጋገራችሁን መንገድ እስካልቀየራችሁ ድረስ ለውጡን አታዩትም። የሆኑ ጊዜያቶች ነበሩ ሳላስብና negative የተሞሉ ቃላቶች ከአንደበቴ ሲወጡ ምንም ሳላገናዝብ እንደዚህ ይል ነበረ። አላቅም፣ ይሄ ነገር ይሰራ ይሆን እል ነበረ። ነገሮች እንደሚቀየሩ ተስፋ አደርጋለሁ የሚሉ ቃላቶችን እናገር ነበረ። ከዛ ምን እንደተፈጠረ ታውቃላችሁ? የምናገረው ነገር ብቻ ነበረ በህይወቴ ላይ ሲሆን የነበረው። መጋለጥ ሲጀምር አስተዋልኩኝ። እያንዳንዱ ቃል የምናገረው ፍሬ ሆኖ በአፈር ውስጥ እየተተከለ ነበረ። አነጋገሬን መቀየር እንዳለብኝ አውቄ ነበር። ማድረግ ስጀምር ህይወቴ በሚገርም ፍጥነት ተሸጋገረ። መረዳት ያለባችሁ ነገር ቃል መንፈሳዊ ነው። ካወራችሁት በኋላ የሚጠፋ አይደለም፣ ይሰራሉ። እናም ስትናገሩ ስለ እምነትም እያሰባችሁም ይሁን ስለ መባረክ፣ ስለ ሞትም ይሁን የተናገራችሁት ይሰራል። መጽሐፍ ቅዱስ እንደዚህ ይላል፣ የህይወትና የሞት ኃይል በምላሳችሁ ላይ ነው። እውነት ነው። ህይወትን የምትናገሩ ከሆነ ህይወት ይሆናል፣ ሞትንም በዚሁ መንገድ። እንዴት አነጋገሬን ልቀይረው እችላለሁ ልትሉ ትችላላችሁ። የሚሰማኝ እንደዚህ ከሆነስ? ህይወት ከባድ ሆኖ ምንም መውጫ በሌለበት ላይ ሆኜ ከሆነስ ልትሉ ትችላላችሁ። አዎ ትክክል ነው። ቀላል አይደለም። በህይወታችሁ የሌለውን ነገር በሌለ ባዶ ነገር ላይ መናገር መቻል። ጥሩ ነገር ለመናገር የተስተካከለ ህይወት መጠበቅ የለባችሁም። እንደውም በጨለማው ጊዜ እኔ ተባርኬያለሁ ማለት፣ ምንም እንኳን እናንተ በተሰበራችሁበት ጊዜ።
የተዘጉ በሮች ይከፈቱልኛል ማለት። ሁሉም በሮች የተዘጉ ቢሆንም ነገሮች እንደተቀየሩ ማውራት ስትጀምሩ መቀየር ይጀምራሉ። ይሄ magic አይደለም፣ የመንፈሳዊው ዓለም ሕግ ነው። በአፋችሁ የምትናገሩትን በአይናችሁ ታዩታላችሁ። ይሄ እውነት በእኔ ሕይወት ላይ ሰርቷል። አስታውሳለሁ፣ አንዲት ሴት ወደ እኔ መጥታ ነበረ። ስራዋን አጥታለች፣ ጤናዋንም እያጣች ነበረ፣ ተስፋም አልነበራትም። በምትነግረኝ ሰዓት ያስተዋልኩት ቃላቶቿ በሙሉ negative ነበሩ። እንደዚህ አለችኝ፣ ጥሩ ነገር ሆኖልኝ አያውቅም። ከዚህ ችግር ውስጥ መውጣት አልችልም። ሕይወቴ እያበቃ እንደሆነ ነው የሚሰማኝ አለች። እጇን ያስኩኝና አይኖቿን እያየው እንደዚህ አልኳት፣ አነጋገርሽን መቀየር አለብሽ። መጀመር አለብሽ ተቃራኒውን መናገር። መጀመሪያ አንገራገረች፣ ግን ውስጤ እንደዛ አይሰማኝም አለችኝና ነገርኳት። ለመናገር የግድ ስሜቱ መሰማት የለበትም፣ ሆኖ እስክታዩ ድረስ ተናገሪበት አልኳት። ሁሌ ጠዋት ለመሞከር ወሰነች። እኔ ተስፋ የለኝም ከማለት ነገሬ ውብ ነው ማለትን፣ መቼም ስራ አላገኝም ከማለት የስራ በሮች ይከፈቱልኛል ወደ ማለት። በሳምንት ውስጥ ነገሮች ተቀየሩላት። ስልክ ተደውሎ ለስራ interview ተጠራች። ጤናዋ ተመልሶ ከጭንቀት ሰላም ሆነች። እና ለውጥ ከፈለጋችሁ ከመናገር መጀመር አለባችሁ። ምቹ ጊዜ አትጠብቁ። በእግዚአብሔር የተናገራችሁ ቃል እንደተፈጸመ አድርጋችሁ ተናገሩ። ከዛ መልሳችሁ ሲመለስ ታዩታላችሁ። ድል ያለ መሰጠት የለም። ብዙ ሰዎች የሚኖሩት በተመሳሳይ ችግር ጋር እየተፋለሙ ነው። ብቻቸውን መፋለም ከሌለባቸው ነገር ጋር ይፋለማሉ፣ ይጥራሉ፣ በራሳቸው ለመቆጣጠር ይሞክራሉ ሁሉንም ነገር፣ ግን ምንም ሳይሳካላቸው እዛው ይደክማሉ፣ ተስፋ ይቆርጣሉ። ምክንያቱም እስካሁን ለእግዚአብሔር የመሰጠት ኃይሉን አልተማሩም። እና ስነግራችሁ የህይወታችሁ መሳካትም ሆነ መስተካከል ከብዙ ልፋት አይደለም የሚገኘው። በተቃራኒው ሁሉንም ትተን እግዚአብሔር ሆይ ላንተ ራሴን እሰጣለሁ ስንለው ነው። በራሴ ህይወት ላይ ያየሁት ያ ጊዜ ነበረ። እቅዶቼን፣ ህልሞቼን በሙሉ እያሰብኩኝ ጠንክሬ ብሰራ፣ ብጸልይ፣ ነገሮችን በእቅዴ ለማስኬድ ያሰብኩበት ጊዜ ግን በሰላም ፋንታ ጭንቀት ውስጥ ገባው፣ ግራ መጋባት። ከዛም አንድ ቀን ድምፅ ሰማሁኝ፣ ሁሉንም ልቀቂውና እመኚኝ ነበረ። መጀመሪያ እንዴት ከባድ እንደነበረ ሙሉ ማንነቴ መልቀቅ አልቻለም። ሁሉንም ነገር በራሴ ለማድረግና ለመፍታት ነበረ የፈለግኩት። ከዛ ግን መረዳት ጀመርኩኝ በራሴ ማድረግ እንደማልችል። በእንባ ተሞልቼ እያለቀስኩኝ በተከፈተ ልቤ እግዚአብሔር ሆይ ነገሮች እንዲፈጸሙ ያንተ ፈቃድ ይሁን የኔ አይደለም አልኩኝ። ከዛ በኋላ ነው ነገሮች መቀየር የጀመሩት። በነገራችን ላይ ብዙ ሰዎችን አናግሬያለሁ። ነገሮችን በራሳቸው ለማድረግና በራሳቸው ጉልበት ለማድረግ ይጥራሉ። ከዛ ጥያቄ ይሆንባቸዋል ለምን እንደሚደክማቸው፣ ራሳቸውን እያጡ እንደሆነ። ከዛ እኔም እነግራቸዋለሁ፣ ይህንን በራሳችሁ መሸከም የለባችሁም፣ ማድረግም አይጠበቅባችሁም። ግን መሰጠት ቃሉን ብቻ ማለት አይደለም፣ ከልብ ሲሆን ነው። ሁሌም ጠዋት በተነሳን ቁጥር እግዚአብሔርን ማመን፣ ምንም በሌለበትና ግራ በገባችሁ ነገር ላይም እግዚአብሔር ሆይ ያለብኝን ችግር ላንተ ሰጥቻለሁ ብለን ድጋሚ ስለዛ ነገር ደግመን አለማሰብ። አንዲት ሴት ነበረች ወደ እኔ መጣች። ተስፋ ቆርጣ ነበረ። በደንብ እየጸለየች እንደነበር ምንም እንዳልሆነላት ነገረችኝ። እያለቀሰች ነበረ። እግዚአብሔር ለምን መልስ አይሰጠኝም አለችኝ። እንደዚህ አልኳት፣ የእውነት ለእግዚአብሔር ተሰጥተሻል ወይስ ስለ ችግሮችሽ ነው የምታስቢው አልኳት። ነገሮችን ለመልቀቅ ፈራሁኝ አለች። እናም የኛ የሁላችንም ችግር የሆነው ይሄ ነው አይደለ? የምንፈራው ነገሮችን ከተውን በእኛ ቁጥጥር ስር አይሆኑም ብለን ነው። ግን እውነታው በራሳችን መቆጣጠር አንችልም። ህልማችሁን፣ የድሮ ስህተታችሁን፣ ምንም ነገር ቢሆን እግዚአብሔር ሙሉ ለሙሉ ለሱ እንድትሰጡት ይጠይቃችኋል። እናም ስነግራችሁ መልቀቅ ስትጀምሩ የምታጡት ነገር አይኖርም። በራሳችሁ ማድረግን አቁሙ። ማለት በራሳችን ፍላጎት መሰረት ነገሮች እንዲሆኑ ማስገደድ ማቆምና የራሳችንን ግዴታ አድርገን ሌላውን ለእግዚአብሔር መተው ነው። ትልልቅ ድሎች የምናሸንፈው በራሳችን አቅም ሳይሆን በመሰጠት ነው። የምታስቡት ሐሳብና የምትናገሩት ቃል ትልቅ ኃይል አለውና positive የሆነ እይታ መንገዳችሁን ቅርጽ በማስያዝ የወደፊታችሁንም ይመራል። እኔ ይሄንን በማላስተውልበት ጊዜያቶች መጀመሪያ ተፈጥሯዊ ነበር የመሰለኝ። ትንሽ ማሰብ ይሆናል ብዬ የምጠብቀው መጥፎውን ነበር። ስለ በረከት እጸልያለሁ፣ ከዛ ደግሞ በአይምሮዬ የማስበው ጥሩ ነገር እንደሚፈጠር ተስፋ አደርጋለሁ እላለሁ። ግን ጸሎቴ አይሆንም። ከዛ አንድ ቀን ተገለጠልኝ። የማስበው ሐሳብና የምናገረው ቃል የተለያዩ ሆነው ራሴን ነበር የማጠቃው። ነገር ግን አይምሯችሁን በእምነትና በጥሩ ሐሳብ የእግዚአብሔርን የተስፋ ቃሎች ስትሞሉት ከዛ ሕይወታችሁ እሱን ማንጸባረቅ ይጀምራል። የዓመታት ጥያቄና ችግር ሲፈቱ ብዙ ሰዎችን አይቻለሁ፣ በቀላሉ አስተሳሰባቸውን መቀየር ሲችሉ። ሰይጣን የእናንተን እውነት ያውቀዋል። ለዛ ነው አይምሯችሁን በውሸት የሚሞላው። አትችልም የሚለው ድምፅ ካመናችሁት እነዚህ ውሸቶች የእናንተ እውነት ይሆናሉ። የምነግራችሁ በእናንተ ውስጥ እነዚህን ሐሳቦች ያለመቀበል ኃይል ሲኖር ሁሉንም አይምሯችሁ ላይ የሚገቡትን ሐሳቦች አለማመን፣ በሐሳባችሁ ላይ ስልጣን አላችሁ። መቅረት ያለበትና መውጣት ያለበትን ትመርጣላችሁ። ሁሉንም በጥሩ ነገር ትተኩታላችሁ። ጠቃሚው ነገር ደግሞ ቃሎቻችንን እንደ ዘበኛ መጠበቅ ሲሆን የአንደበታችሁ ቃላቶች ለሐሳባችሁ ሕይወትን ይዘሩበታል። ስትናገሩ ጥንካሬን ይሁን። ፍርሃትን ስትናገሩ ፍርሃት ማደግ ይጀምራል። ግን ከፍታን ስትናገሩ ከፍታ በእናንተ ላይ ይሆናል። የተማርኩት ነገር የምናገራቸውን ቃላቶች የማደርገው በሕይወቴ ላይ ሆኖ ማየት የምፈልገውን እንጂ ውድቀትን አይደለም።